በፌዴራሉና በክልሉ ብልጽግና ሕግ የማስከበር ዘመቻ የተከፈተበት ፋኖ መደበቂያውን በቅማንት አጎራባች የአማራ ቀበሌዎች አድርጎ በህዝቡ ላይ ጥቃት ማድረሱን አጠናክሮ መቀጠሉ ተገለጸም። የኦሮሞ ተወላጆችና አጋሮቻቸው በካናዳ ዊኒፔግና ቫንኮቨር ከተሞች የብልጽግና መንግስትን የሚያወግዝ ሰልፍ አደረጉም። በኢትዮጵያ ከሚገኙ የተለያዩ ባንኮች 1.8 ቢሊዮን ብር መመዝበሩ ታወቀም። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም ዕለታዊ መረጃዎችን ወደ እናንተ ማድረስ ጀመርን። አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎች ታገኛላችሁ። ወደ ዝርዝሩ እናልፋለን። በፌዴራሉና በክልሉ ብልጽግና ሕግ የማስከበር ዘመቻ የተከፈተበት ፋኖ መደበቂያውን በቅማንት አጎራባች የአማራ ቀበሌዎች አድርጎ በህዝቡ ላይ ጥቃት ማድረሱን አጠናክሮ መቀጠሉ ተገለጸ። በተለይም ከጎንደር ከተማና አካባቢው ሸሽቶ ለጭልጋ ወረዳ አጎራባች በሆኑ የታች አርማጭሆ ኩታገጠም ቀበሌዎች የተሰገሰገው ይህ ኃይል ፋኖ እንዳይነካ በሚፈልጉ የመንግስት ባለስልጣናት እየተደገፈ በንጹሃን ቅማንቶች ላይ የዘር ፍጅት እየፈጸመ ይገኛል ሲሉ በቦታው የሚገኙ የመረጃ ምንጮቻችን ጠቁመዋል። ባለፈው ቅዳሜ ግንቦት 20 2014 ዓ.ም በታች አርማጭሆ አበልኋ ቀበሌ በኩል ተሻግሮ ወደ ጭልጋ ወረዳ ምድረባራ ቀበሌ የገባው ይህ ዘራፊ ቡድን አንድ ወጣት አፍኖ እንደወሰደና ለማስለቀቂያ ከቤተሰቦቹ 500 ሺህ ብር እንደጠየቀም ታውቋል። እነዚህ የጥፋት ኃይሎች ወደ ቅማንት ቀበሌዎች ዘልቀው በመግባት በፈጠሩት ችግርም ሁለቱም ህዝቦች በሚዋሰኑባቸው አካባቢዎች ከፍተኛ ውጥረት ነግሶ እንደነበርና ጮንጮቅ የነበረው የክልሉ ልዩ ኃይል ወደ አካባቢው በመሄድ ችግሩን ከማርገብ ይልቅ እንዳባባሰውም የመረጃ ምንጮቻችን ለጣቢያችን ገልጸዋል። ሰው አግተው ከወሰዱት ሽፍቶች በላይ በህዝቡ ላይ ከፍተኛ ጉዳት ያደረሱት የተፈጠረውን ችግር ለማርገብ የገቡት የመንግስት ታጣቂዎች ናቸው ያሉት የመረጃ ምንጮቻችን ወንጀለኞች ላይ እርምጃ ከመውሰድ ይልቅ በህዝቡ ላይ በከፈቱት ተኩስ አንድ አርሶ አደር እንደገደሉም ተናግረዋል። የመረጃ ምንጮቻችን አክለው መንግስት በፋኖ ላይ እርምጃ ወሰድኩ እያለ ያለው በሌሎች የክልሉ አካባቢዎች እንጂ በቅማንት ቀጠና የፈለገውን ወንጀል እየሰራ እንዲኖርና ህዝቡን እንዲያሰቃይ ከመፍቀድ ባለፈ አሁንም እንደ በፊቱ ድጋፍ እያደረገለት ነው ብለዋል። ተጠናክሮ እየቀጠለ ባለው የቅማንት ህዝብ ስቃይ ባለፈው ሳምንት ሌንጫ ቀበሌ ላይ አንድ አርሶ አደር በግፍ ተገድሎ ሰባት ሰዎች ታግተው አድራሻቸው ጠፍቶና በርካታ የቁም እንስሳት ተዘርፈው ዛሬም የመተማ ወረዳ ብልጽግና በቅማንትና በአማራ ህዝብ መካከል የህዝብ ለህዝብ ግንኙነት ተደረገ እያለ መቀለዱን ቀጥሏል። ምንም የማያውቁ የአማራና የቅማንት አርሶ አደሮችን በግዴታ እየሰበሰበ ስለ አንድነት ጥቅም፣ ስለ እገታና ግድያ ጉዳት እየሰበከ ያለው የቀጠናው ካድሪ ህዝቡን እያዘናጋ ጎን ለጎን ሽፍታ አሰማርቶ ቅማንቶችን እያስገደለ እያሳገተና ንብረታቸውን እያዘረፈ ይገኛል። ባለፈው ሳምንት ሌንጫ ቀበሌ ላይ ስለተገደለው አርሶ አደር ገብርዬ ታመነም ይሁን ከነቤት ንብረታቸው ታፍነው አድራሻቸው ስለጠፉት ሰባት ንጹሐን ቅማንቶች አንድ ቃል ሳይተነፍስ የመተማ ወረዳ ብልጽግና ስለ ህግ ማስከበርና ስለ ሰላም ጉዳይ በምን ሞራሉ እንደሚያወራም ግራ ያጋባል ይላሉ አንዳንድ አስተያየት ሰጪዎች። በሌላ በኩል ትላንት በላይ አርማጭሆ ወረዳ ግራምጣ ቀበሌ የመንግስት ታጣቂዎች ገብተው እንደነበርና አብዛኛው ሰው በስጋት ቤት ንብረቱን እየጣለ ወደ ጫካ ሲሸሽ መዋሉም ታውቋል። ወደ ቦታው አቅንቶ የነበረው የመንግስት ታጣቂም መከላከያና የወረዳው የጸጥታ አባላት መሆናቸውን የዓይን እማኞች ለጣቢያችን ገልጸዋል። ከግብፅ እስከ ሱዳን፣ ከወያኔ እስከ ኦነግ፣ ከሰማያዊ ፓርቲ እስከ ግንቦት ሰባት፣ ከሻቢያ እስከ ሶማሌ ህገወጥ የሰዎች ዝውውር የሚሰሩ ደላሎች ድረስ ወቅት ወለድ ቅጽል ስም እየተሰጠው በየጊዜው በግፍ ሲጨፈጨፍ የቆየውና አሁንም ከተናጠላዊ ጥቃት እስከ ጅምላ ግድያ እየተፈጸመበት ያለው የቅማንት ህዝብ ከሰሞኑ ደግሞ የህገወጥ ፋኖች መደበቂያ ሆኗል የሚል አንዳንድ አስገራሚና ለማመንም ጭምር የሚከብዱ መረጃዎች ብቅ ብቅ ማለት ጀምረዋል። ንግግሩን በሳቅ የጀመረው የመረጃ ምንጫችን ህግ እንዲከበር ሳይሆን ቅማንት እንዲጠፋ የሚፈልጉ ኃይሎች ቅማንትን ከሚጠሏቸው አካላት ጋር ማላተምና በዛ ሰበብ ህዝቡን መጨፍጨፍ፣ መዝረፍና ማሰር የተለመደ ተግባር ሆኖ ሳለ የሰሞኑ የተላላኪነት ስም ግን የዚህን አጀንዳ ፈጣሪዎች ፍጹም ቅማንት ጠል መሆናቸውን ብቻ ሳይሆን የሚያሳየው ከሰውነት ተራ ለመውጣት እየዳዱ ያሉ አሳፋሪዎችም ጭምር ናቸው ሲል ጉዳዩን የሚገልጽበት ቃላት እስኪያጥረው ድረስ ይናገራል። በአንድ ወቅት ቅማንትን አሁን ላይ የወንጀለኛ ፋኖች መደበቂያ ሆኗል እያሉ ስሙን ሲያጠፉ የነበሩ ሰዎች የቅማንት ህዝብ የብልጽግና ደጋፊ ነው በሚል ስም ማጥፋት ጀምረው እንደነበርና ተቀባይነት ሲያጡ ባሉበት እንደከሰሙ የሚናገረው ይህ የመረጃ ምንጫችን ትላንት ፋኖን አይዞህ በለው፣ ፍለጠው፣ ቁረጠው፣ አንተ ብቻ ነህ የኢትዮጵያ መከታ፣ ሀገራችን ሕልውናዋ የተጠበቀው በአንተ እጅ ነው እያሉ በሀሳብ፣ በገንዘብ፣ በሞራልና በትጥቅ ጭምር ሲደግፉት የነበሩት የገዢው መንግስት ካድሬዎች ዛሬ ደግሞ በእነሱ መነጽር ወንጀለኛ ሆኖ ሲታይ በሕግ ማስከበር ስም ለቅማንት ሕዝብ መጨፍጨፊያነት ሊጠቀሙበት ጥረት እያደረጉ ነው ይላል። የሚናፈሰውን ከእውነታ በተቃርኖ የቆመ መረጃ ጉዳዩን ሳያጣሩ እውነት ነው ብለው ለሚቀበሉ ጭፍን ደጋፊዎቻቸው እንኳን በሚመጥን መልኩ አይነግሯቸውም ያለው ይህ ታዛቢ፣ የቅማንት ሕዝብ የሚጨፈጭፈውን፣ የሚዘርፈውንና የሚያፈናቅለውን ወንበዴ አስጠግቷል ብለን ስንናገር ተመልካችም ይታዘበናል ብለው የሚያስቡበት ሕሊና የላቸውም ወይ በማለት ይጠይቃል። በየጊዜው የዳቦ ስም እየሰጡ ቅማንትን የሚጨፈጭፉ አካላት ይህን ሕዝብ እስካላጠፉ ድረስ እንቅልፍ የላቸውም ያለው የመረጃ ምንጫችን፣ ለሚፈጥሩት የውሸት ትርክት እንኳን ገደብ ያላበጁ ለከት የለሾች ናቸው ሲል ኮንኗቸዋል። የኦሮሞ ተወላጆችና አጋሮቻቸው በካናዳ ዊኒፔግና ቫንኮቨር ከተሞች የብልጽግና መንግስትን የሚያወግዝ ሰልፍ አደረጉም። የተቃውሞ ሰልፉ የተደረገው ባሳለፍነው ሳምንት ቅዳሜ በካናዳ ዊኒፔግና ቫንኮቨር ከተሞች ሲሆን፣ በርካታ የኦሮሞ ተወላጆችና አጋሮቻቸው በሰልፉ ላይ በመታደም በኦሮሞ ሕዝብ ላይ በመንግስት ኃይሎች እየተፈጸመ ያለውን ዘግናኝ ወንጀል አውግዘዋል። በመንግስት ወታደሮች በኦሮሞ ሕዝብ ላይ እየተፈጸመ ያለው ግድያ፣ እስራት፣ ማፈናቀልና ንብረት ማውደም እንዲቆም የጠየቁት ሰልፈኞቹ ከሌሎች አካባቢዎች በመንግስት ግብዣ ወደ ኦሮሚያ ክልል የገቡ የታጠቁ ኃይሎች ከቀጠናው እንዲወጡም ጠይቀዋል። በገዢው መንግስት ኃይሎች በኦሮሚያ ክልል ህዝቦች ላይ እየተፈጸመ ያለውን ወንጀል ዓለም አቀፉ ማህበረሰብ እንዲያወግዝም ጥሪ አቅርበዋል። ከባለፈው አንድ ዓመት ጀምሮ በትግራይ ላይ የነበረውን ጦርነት ጨምሮ በሌሎችም የሀገሪቱ አካባቢዎች በሚደረጉ መንግስታዊ ውንብድናዎች ምክንያት በውጭ ዓለም ስርዓቱን በሚደግፉና በማይደግፉ ኃይሎች የተቃውሞና የድጋፍ ሰልፍ ሲደረግ መቆየቱ አይዘነጋም። በተለይም በስፋት የትግራይና የኦሮሞ ተወላጆች እንዲሁም የፌዴራሊዝም ስርዓቱን የሚደግፉ ሌሎች ብሔሮች የተሳተፉበት አሜሪካን ጨምሮ በተለያዩ የእስያና የአውሮፓ ሀገራት የብልጽግናን ስርዓት በማውገዝ የተቃውሞ ሰልፍ ሲደረግ ቆይቷል። አሁንም እየተደረገ ይገኛል። ይህ በእንዲህ እንዳለም በሰሜን ሸዋ ዞን ያያ ጉለሌ ወረዳ የመንግስት ወታደሮች ከ3 ቀናት በፊት የሰባት አባወራ መኖሪያ ቤቶችን ማቃጠላቸው ተሰምቷል። የእነዚህ አባወራዎች ቤት በእሳት እንዲወድም የተደረገው አካባቢው የኦሮሞ ነጻነት ሰራዊት መደበቂያ ሆኗል በሚል መሆኑም ታውቋል። የመንግስት ወታደሮች በወሰዱት እርምጃም ቤት ውስጥ የነበሩ ንብረቶችን ጨምሮ የቤት እንስሳትም አብረው እንደተቃጠሉ የጉዳቱ ሰለባዎች ለኦኤምኤን ገልጸዋል። በኢትዮጵያ ከሚገኙ የተለያዩ ባንኮች 1.8 ቢሊዮን ብር መመዝበሩ ታወቀም። የመንግስት ልሳን የሆነው የኢትዮጵያ ዜና አገልግሎት ኢዜአ ዛሬ እንደዘገበው በሀገሪቱ ከሚገኙ የተለያዩ ባንኮች 1.8 ቢሊዮን ብር መመዝበሩን የፍትህ ሚኒስቴር አስታውቋል። ከ2009 ዓ.ም ጀምሮ በተደረገ የዳሰሳ ጥናት ከ370 ቢሊዮን ብር በላይ የማጭበርበር ሙከራ መደረጉ ሲገለጽ፣ ከእነዚህ ሙከራዎች መካከልም ከ1.8 ቢሊዮን ብር በላይ ማጭበርበር የተፈጸመ ሲሆን ከ1.9 ቢሊዮን በላይ የመዛግብት ምዝበራ መደረጉ በጥናቱ ተረጋግጧል። እንደዚያ ዘገባ 50% የሚሆነው ማጭበርበር የተፈጸመው በኢትዮጵያ ንግድ ባንክ ሲሆን በአቢሲኒያ፣ በኦሮሚያ ኢንተርናሽናል እና በወጋገን ባንኮች ከአንድ እስከ አራተኛ ያለውን ደረጃ በመያዝ የማጭበርበር ወንጀል ተፈጽሞባቸዋል። በቀረበው ጥናት መሰረት ባንኮች ላይ የሚፈጸመው የማጭበርበር ወንጀል ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን የተጭበረበረውን የሕዝብ ገንዘብ በሚፈለገው ልክ ማስመለስ አልተቻለም። ባንኮች አሰራራቸውን በማዘመንና ጠንካራ የተቋማት ግንኙነቶችን በመፍጠር የማጭበርበር ወንጀሎችን መከላከል ይችላሉም ተብሏል። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።